ነው የመረጠን። ሁላችንም እዚህ መድረክ ላይ እንድንወጣ ያደረገው ህዝብ ነው። እስከ ዛሬ ስንሰራ ከነበረው በላይ ከባድ አደራ እየተጣለብን እንደሆነ ሁላችንም መርሳት የለብንም። ስለዚህ ሁላችሁንም እዚህ ስለተገኛችሁ እኔ ደስ ብሎኛል። ይህንን የቲክቶክ award ሁሉም ኢትዮጵያዊ በአንድነት ያሰባሰበ ስለሆነ ከምንም በላይ በጣም ደስ ብሎኛል። በተለይ ደግሞ በዚህ በተባበሩት አረብ ኤምሬትስ ላይ እኔ ለመጀመሪያ ጊዜ ነው እንደዚህ ከኢትዮጵያውያን እህት ወንድሞቼ ዛሬ የተሰባሰብኩትና በዚህ ትልቅ ኩራት ተሰምቶኛል። እጅጉን ደስ ብሎኛል። ሁላችሁንም ወዳችኋለሁ። በመጨረሻ አንድ ማስተላለፍ የምፈልገው መልእክት ምንድን ነው? የቲክቶክ platform ለመልካም ነገር ከተጠቀምነው ሀገር ያለማል፣ ሀገር ከፍ ያደርጋል። ለመጥፎ ነገር ከተጠቀምነው ደግሞ ሀገር ያጠፋል። የሌሎችን ዓለም ቲክታከሮች ስናይ የቲክታክን platform እንዴት ነው የሚጠቀሙት? የእኛ ሀገር አብዛኛው 70% ማለት በሚቻል ደረጃ እርስ በራሳችን ስንባላ ነው የምንውለው። ለምን? ተመልከቱ። ሀገራችን ኢትዮጵያ በዚህ ሰዓት አባይ ግድብ የኢትዮጵያን ሕዝብ ከድህነት ለማውጣት፣ የኢትዮጵያን ሕዝብ ከጨለማ ለማውጣት በዝግጅት ላይ ይገኛል። አሁን ዋዜማው ላይ ነው ያለነው ማለት ይቻላል። አባይ እዚህ ደረጃ ላይ እንዲደርስ እጅግ በጣም ከባድ የሆኑ ፈተናዎች ኖረዋል። ነገር ግን የኢትዮጵያ ሕዝብ በጽናት በአይበገሬነት ለዚህ ደረጃ አድርሶታል። ዋዜማ ላይ ነን። ነገ ደግሞ መስከረም ሲጠባ ደስታውን እናያለን፣ ትልቁን ነገር እናያለን ማለት ነው። በዚሁ አጋጣሚ ያው ለመላው ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። እንግዲህ አባይ ለ13 ዓመታት በጣም ከባድ ፈተናዎች ኖረዋል። በተለይ ደግሞ አባይን እንዲያልቅ፣ ተገድቦ እንዲያልቅ የማይፈልጉ አንዳንድ ሀገራት ላይ የሚያደርጉብንን ተጽዕኖ ሁላችሁም ታያላችሁ። ስለዚህ ሁላችንም የእንግሊዝኛ ቋንቋ የምትችሉ በእንግሊዝኛ ቋንቋ፣ የአረብኛ ቋንቋ በምትችሉ በአረብኛ ቋንቋ፣ በተለይ ደግሞ በዚህ ሰዓት ሁላችንም ሀገራችን ከፊት አድርገን support በማድረግ በድምፅ በአንድ ላይ social media ውን ልንሰራበት የሚገባ ሰዓት ላይ ነው የምንገኘው። ከዛ በመቀጠል ኢትዮጵያ ሀገራችን በዚህ ሰዓት እንደምታዩት ብዙ ደስ የሚሉ ነገሮች አሉ። አረቦች አሁን ሀገራችን እንዲጎበኙ፣ ብዙዎቻችን አረብኛ እንችላለን። ሀገራችን እንዲጎበኙ ሁላችን በምንችለው ቋንቋ ቲክቶክን በመጠቀም promotion መስራት አለብን ብዬ አምናለሁ። እኔ በዚህ ዙሪያ ቃል እገባለሁ። እንዲሁም ደግሞ እዚህ ሀገር የሚኖረው ኤምባሲያችንን በሚያዘጋጃቸው ነገሮች ሁላችንም ከፊት በመቅደም support በማድረግ፣ ድምፅ በመሆን፣ promotion በመስራት ሁላችንም እንተባበር ለማለት እወዳለሁ። ይቅርታ time ወሰድኩባችሁ። ለመጨረሻ ጊዜ አንድ ከባድ መልእክት ማስተላለፍ እፈልጋለሁ። በሁሉም አረብ ሀገራት ላይ ማለት በሚቻል ደረጃ በርካታ ኢትዮጵያውያን እህት ወንድሞቻችን ስደት ይወጣሉ። የከፋው ስደት የሚባለው ደግሞ በህገወጥ መንገድ በባህር ጉዞ ወደ ሳውዲ አረቢያ የሚሰደዱ ወገኖቻችን ናቸው። እንግዲህ እኔ የራያ ልጅ ነኝ፣ የራያ ተወላጅ ነኝ። በራያ ውስጥ ምናልባት በየወሩ ማለት ይቻላል በየወሩ የራያ እናት ማታለቅስ እናት የለችም። በምን? በዚህ በህገወጥ መንገድ ምክንያት ግማሽ ወጣት የአሳ ራት ሆኖ ይቀራል። ግማሽ ወጣት ደግሞ እድል ቀንቶት ከባህር ሲወጣ የሳኡዲ ድንበር ላይ በሳኡዲ ድንበር ጠባቂዎች እየተመታ የአሞራ ቀለብ ሆኖ ይቀራል። ወጣቱን ህገወጥ ጉዞ አትውጡ እያልን ስንመክር በህጋዊ መንገድ ተጓዙ ስንል ደግሞ በህጋዊ መንገድ ብሎ ወደዚህ ሀገር ሲመጣ ለምሳሌ እንደምታዩት ወጣቱ በየጎዳናው እየወደቀ ተመልከቱ። ሂዱ በየአደባባዩ፣ አጅማን አደባባዮች ላይ፣ የህዝብ መገልገያ የሆኑ ቦታዎች ላይ በርካታ ኢትዮጵያውያን ወንድሞቻችን የሚያነሳቸው አጥተው የወደቁ አሉ። ስለዚህ እባካችሁ ቢያንስ አንዳንድ ጊዜ social media ውን ስንጠቀም ለመልካም ነገር ብንጠቀመው፣ እንደው ለመልካም ነገር እንኳን ባንጠቀመው ለመጥፎ ነገር አንጠቀመው።
ቢያንስ ሰዎችን አንጉዳበት። በጣም አረዘምኩት። በጣም ብዙ የሚባል ነገር አለ፣ ግን ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Thank you.
ብሬክስ ይህንን ሳይል ብመልሰው ኖሮ እኔ ቅር ይለኝ ነበረ። እንኳንም ተሸለምክ አቦ፣ እንኳንም ተሸለምክ፣ ይገባል። ይህን ያህል ለመስማት የተሰባሰብ ነው። እንዴት የሚጣፍጥ መልካም መልእክት ነው የነገርከን። ብሬክስ ጨምሮ ጨምሮ ያብዛልህ። የጀመርከው መልካም ነገር እባክህ ጠንክረህ አድርግበት። ለሀገርህ፣ ለሕዝብህ፣ ለወገንህ የምታደርጋቸው ነገሮች እጅግ በጣም መልካም ናቸውና እነኝህን እንዲበዛልን የምንፈልገው። እንግዲህ እነኚህ ሶስቱ ተሸላሚዎች በአጠቃላይ በአልጎሪዝሙ የተሸለሙ ናቸው። አንድ ጊዜ እባካችሁ።
በዚህ አጋጣሚ ክቡር አምባሳደር ትልቅ meeting ነበራቸውና ስላልተገኙ በጣም ይቅርታ ጠይቀዋል። ለክቡር አምባሳደር የተዘጋጀውን ሽልማት ወጊ ትወስድልናል የኔ አባት።
ቀሪ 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 እንትን የለም የኔና ያንቺ ስጦታ።
ኧረ እስኪ ተወን።
አንደኛ መጥቶ ሁለተኛ ነው።
እግር አስበልተው ነው አንደኛ ነገር አስበልተው እረጁ ማቲ ገኔና አንቺ ይላል እግር ነው ያስበሉት። ሁለተኛዋ ግን አናውቃትም። ማን መረጣት? ፈጣሪ ወቀው ማን እንደመረጣት እኔም አላውቃትም።
እሺ ሀሳብ እሺ።
እሺ ውዶቼ።
እናመሰግናለን በድጋሚ። እንግዲህ ያው ሰሞኑን በብሬክስ አማካኝነት አንድ የቴሌግራም group የተከፈተ አለ። እሱም ደግሞ ንስር ጀማ የሚል ነው። በየ live በምትገቡ ሰዓት ልጆች ንስር ጀማ እያሉ እየጻፉ እያስቸገሯችሁ እንደሆነ እናውቃለን። ግን ዓላማውን ያልገባችሁ ያልተቀላቀላችሁ ሰዎች እንግዲህ በየሜዳው በየቦታው በየሀገራቱ በአረብ ሀገራቱ እየወደቁ ያሉ እህት ወንድሞቻችንን በ group ሆኖ ለማገዝ ስለሆነ የተቋቋመው እዛ ላይ join በማለት በየትኛውም ቋንቋ ያላችሁ ብሔር ብሔረሰቦች በእኛ ጋር በመቀላቀል ሰው ለመርዳት ሰው መሆን ብቻ በቂ ነው የሚለውን ነገር ይዛችሁ አብራችሁ እንድታግዙን ስንል ጥሪ እናቀርባለን። ይህንንም ነገር እንግዲህ በቂ ነገር ይዘን ማን ማን እንደሆነና እንዴት እንደሆነ በላይ በላይ እናስረዳለን ማለት ነው። እናመሰግናለን። እግዜር ይስጥልን።
አንዴ በዚህ ዙሪያ ትንሽ ማብራሪያ ልስጥበት፣ በጣም ጠቃሚ ነገር ስለሆነ፣ ምክንያቱም ሁሉም አረብ ሀገራት ላይ የሚኖሩ ኢትዮጵያውያንን የሚመለከት ጉዳይ ስለሆነ ነው። ይህንን ንስር ጀማ ብለን የሰየምነው ለምንድን ነው? ለምሳሌ ከሳምንት በፊት የምታስታውሱ ከሆነ አንድ ኢትዮጵያዊ ወገናችን በሳዑዲ አረቢያ በአንድ ሳዑዳዊ ዜጋ በበረሃ ላይ ሲደበደብ አይታችኋል። ያንን ወገናችን እኛ ኢትዮጵያውያን ድምፅ ሆነን በሳዑዲ አረቢያ የሚገኘው የሪያድ ኤምባሲያችን ደግሞ ያንን ጉዳይ ተከታትሎ ልጁን ፍትህ እንዲያገኝ አድርጎታል እና ስለዚህ ይህንን ደግሞ already በእኛ ትብብር ነው። ስለዚህ በሁሉም አረብ ሀገራት ላይ የሚኖሩ ኢትዮጵያውያን በአንድነት በስደት ላይ ችግር ለሚደርሱባቸው እህት ወንድሞቻችንን ለመተባበር የተደረገ ነገር ነው። ሁላችሁም support እንድታደርጉና እንድትቀላቀሉ እንላለን። አመሰግናለሁ።
በጣም ስለ
አሁንም በድጋሚ አመሰግናለሁኝ። ዞላ ኢንተርቴይንመንት ላደረገው ነገር እኔ በእውነት አልጠበቅኩትም። እናንተን ዳኛ ነሽ ብለው ነው ያመጡኝ። በጣም ትልቅ surprise ስለሆነ ነው ያለቀስኩትና እውነት ለእኔ አይገባኝም፣ ግን ስለሰጣችሁን ክብር ስላደረጋችሁት ነገር ከልብ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ።
አንድ የምለው ነገር ግን ምንድን ነው፣ ያው ውድ ባለቤቴን ከኔ ጋር በጣም ጨዋ ስርዓት ያለው ከጎኔ ሆኖ ምሰራ ይህን ሽልማት ከኔ ይበልጥ ለሱ ይገባዋል እና ሁላችሁም አመስግኑልኝ። አመሰግናለሁ።
መልካም፣ እንግዲህ ሽልማት ይዞ ውልቅ ማለት አይቻልም ይለናል ዞላ። የተሸለማችሁ በሙሉ ወደ መድረክ እስቲ ከነ ሽልማታችሁ። ሽልማት ይዞ መሄድ አይቻልም። ሊያስመልሳችሁ ነው መሰለኝ። አንሰጥም በሉት።
ሽልማቱን አንሰጥም ብሎ ከነ ሽልማታችሁ ይህ ለፎቶግራፍ ፕሮግራም እንዲሆነን ነው። ታሪካዊ ቀን ስለሆነ ሁላችሁም እዚህ ተገኝታችሁ ይህንን ፕሮግራም ስለተሳተፋችሁ ስለተሸለማችሁ ይገባችኋል። ለዛ ነው። እስቲ ወደ መድረኩ እና አንድ ጊዜ ሽልማት ፕሮግራም እናድርግ። እርግጠኛ ነኝ እዚህ ያላችሁ፣ ቲክቶክ ላይ ያላችሁ live እየወሰዳችሁ እንዳለ ታሪክ ስለሆነ ዕለቱ የታሪካዊ ቀን ስለሆነ ይህን
ወይም እንግዲህ አሽቃብጠን አሽቃብጠን